ደህና ናችሁ ወይ? እንኳን በድጋሚ ወደ YouTube channel የመጣችሁ። አዲስ ለሆናችሁ ሰዎች ስሜ ልዩ ይባላል። ይህ የ YouTube channel የሚያተኩረው በ online business፣ self development እና ቴክኖሎጂ አንዳንድ ራሳችንን የምናሻሽልበት፣ ራሳችንን የምንገነባበት እና encourage የምንደራረግበት፣ motivate የምንደራረግበት ቻናል ነው። Subscribe ላላረጋችሁ subscribe በማድረግ መቀላቀል ትችላላችሁ። በዛሬ ቪዲዮ ይዤላችሁ የቀረብኩት ነገር ለየት ያለ ነገር ነው። ለድሮ ማንነቴ ወይም ለትንሿ ልዩ የምሰጣት ምክር ምን ይመስላል የሚለውን ነው። ምክንያቱም ድሮ አሁን ባለሁበት ደረጃ ላይ ማስበው እና ድሮ ማስበው የተለያየ ነገር ነው። አሁን ላይ ሆኜ ሳየው ወደኋላ ራሴን young በነበርኩበት ጊዜ ወይም ደግሞ teenager በነበርኩበት ጊዜ ማላረጋቸው ምፈራቸው ነገሮች አሁን ላይ ሆኜ ሳያቸው ምነው ያኔ ባወቅኳቸው ወይ ምነው ያኔ ባደረግኳቸው የምላቸው ነገሮች ናቸው። እና በእርግጥ ይህንን ምክር ለድሮ ማንነቴ ወይ ለትንሿ ማንነቴ ብለው በተዘዋዋሪ ለታናናሽ እህቶቼ ወይም ደግሞ younger እህቶቼ ወይም ወንድሞቼ ይጠቅማል ብዬ ስላሰብኩ ነው። ሁላችንም ልጆች እያለን የምናስባቸው አስተሳሰቦች እና ወይም younger እያለን የምናስባቸው አስተሳሰቦች እና ካደግን በኋላ ወይም mature ከሆንም በኋላ ወይም በሆነ ነገር experience ከሆንም በኋላ የምናስበው አስተሳሰብ ይለያያል። Advance የምናደርገው ነገር አለ። ብዙ ነገር experience ሲኖረን confidence የምናዳብረው ነገር አለ። ወይም ደግሞ ድሮ የምንፈራቸውን ነገሮች overcome አድርገን የምናደርጋቸው ነገሮች አሉና young ሆነን የምንፈራቸው ወይም የማናደርጋቸው ነገሮች ካደግን በኋላ ትልቅ ከሆንም በኋላ ወደኋላ ወይኔ አሁን ያለው አስተሳሰቤ ያኔ በኖረኝ ወይም ደግሞ ያኔ እንደዚህ የሚነግረኝ ሰው በኖረ ወይም ያኔ ባልፈራው፣ ያኔ እንዲህ ባደረግኩ የምንለው ነገር አለ። እና እነዚህ ነገር ተመርኩዤ ለ younger ለሆኑ እህቶቼ ወይም ደግሞ ወንድሞቼ ምክር ለመስጠት ነው። መጀመሪያው ለትንሿ ማንነቴ ወይም ለትንሿ ልዩ ወይ ለ younger ልዩ የምሰጣት advice ምንድን ነው? ሰው ምን ይለኛል ብለሽ በፍጹም ማድረግ የምትፈልጊው ነገር አታቁሚ። የምታደርጊው ነገር ጥሩ እንደሆነ እስካወቅሽ ድረስ፣ ሌላ ሰው እንደማይጎዳ እስካወቅሽ ድረስ፣ የምትፈልጊው ነገር እስከሆነ ድረስ የሰው ምን ይለኛል የሚለውን ነገር ትተሽ ማድረግ ያለብሽን አድርጊ ነው ምላት። ይሄ ለሁሉም ሰው ምክር ነው። ለታናናሽ እህቶችም ወንድሞችም ሊሆን ይችላል። በአብዛኞቻችን young ስንሆን እንደዚ አይነት ባህሪዎች አሉን። Old ሆነንም አይለቀን አለ። የሌለባችሁ እንደዚ አይነት ባህሪ የሌለባችሁ እድለኛ ናችሁ። በዛው ቀጥሉ። በፍጹም በፍጹም ሰው ምን ይለኛል ወይ ይህም ባደርግ ሰው judge ያደርገኛል፣ ይህም ባደርግ የሚለውን ነገር ጥሩ ነገር እስካደረጋችሁ ድረስ ወደኋላ እንዳያስቀራችሁ በማንኛውም ነገር ላይ ማለት ነው። ምክንያቱም እንደዚህ አይነት አስተሳሰቦች ብዙ ጊዜ real አይደሉም። እኛ ነን አጋነን የምናስባቸው ነገሮችን። አንድ ነገር ለማድረግ ስናስብ ቀድመን እንዲህ ባደርግ ሰው judge ያደርገኛል ወይ እንደዚህ አይነት negative ነገር አገኛለሁ፣ እንደዚህ አይነት ነገሮች በእኛ በኩል ነው አጋነን የምናየው። እና ሰዎች ምንም ላይሉም ይችላሉ፣ ወይም የሚሉትም ትንሽ ሊሆን ይችላል፣ ወይም ደግሞ ለተወሰነ ሰከንድ ሊሆን ይችላል ስለዛ ነገር የሚያስቡት፣ ከዛ ወደ life ኣቸው ነው የሚሄዱት። ስለዚህ እኛ ግን ያ ነገር ያስቆመናል ማለት ነው። ይሄ ሰው ምን ይለኛል የሚለው ፍራቻ የምንፈልገውን ነገር ሳናደርግ ነው። ሰው judge ያደርገኛል፣ ሰው እንዲህ ይለኛል፣ እንዲህ ብል ሰው አስቀይማለሁ የሚሉት ነገሮች በአእምሯችን ፈጥረን ፈጥረን ያን ነገር ትልቅ ነገር እናደርገውና ማድረግ ሳንችል ጊዜያቶች ይሄዱና የሆነ point ላይ ስናገናዝበው ወይኔ ያኔ ባደረግኩት የምንለው ነገር አለና በተለይ በተለይ young የሆናችሁ ወይም ደግሞ በማንኛውም እድሜ ላይ apply ሊያደርግ ይችላል። ለሰው ብላችሁ የምትፈልጉትን ነገር በፍጹም እንዳታቆሙ። ምክንያቱም ያ ነገር ስታድጉ ይቆጫችኋል። ወይም ደግሞ ያንን ነገር አልፋችሁ mature ከሆናችሁ በኋላ ወይኔ ያንን ነገር ባደረግኩት ብላችሁ regret እንዳታረጉ። ስለዚህ በምታደርጉበት ማድረግ የምትፈልጉትን ነገር አድርጉ፣ ለሰው ብላችሁ እንዳታቆሙ ነው የመጀመሪያው ምክሬ። ለልዩ የምሰጣት ምክሬን ያው ለእናንተ እየሰጠው ማለት ነው። ሁለተኛው ለትንሿ ማንነቴ ወይም ለትንሿ ልዩ የምመክራት ነገር ምንድን ነው? በራስሽ ተማመኚ የሚለው ምክር ነው። በራስ መተማመን ከእድሜ ጋር የሚመጣ ነገር ነው። ከ experience ጋር የሚመጣ ነገር ነው። ወይም ደግሞ አንዳንዱ በተፈጥሮም ከቤተሰቡም ይዞት የመጣ ነገር ሊሆን ይችላል። በራስ መተማመን ያላችሁ ሰዎች እድለኞች ናችሁ፣ አሪፍ ነው። በራስ መተማመን የሌላችሁ ሰዎች ግን መዳበር የሚችል ነገር ነው። Everyday practice ባረጋችሁ ቁጥር፣ ራሳችሁን ከ comfort zone ባወጣችሁ ቁጥር ነው፣ ከለመዳችሁት ነገር ውጪ አዲስ ነገር ባረጋችሁ ቁጥር፣ ደፋር በሆናችሁ ቁጥር build እያደረገ የሚመጣ ነገር ነው። Confidence በ practice ይመጣል። ሁልጊዜ እንደ ስጦታ ለአንዱ ተሰጥቶ ለአንዱ የሚቀር ነገር አይደለም። ያንን ነገር ግን ማዳበር ይቻላል የሚለው ነው። እና young እያለሁ ያኔ ብዙ ነገር ደፋር ነበርኩኝ፣ ብዙ ነገር አደርጋለሁ። ግን ውስጤ still በራስ መተማመን አሁን እንዳለኝ አይነት ሳይሆን በጣም የምፈራቸው ብዙ ነገሮች፣ በራስ ማልተማመናቸው ነገሮች ስላሉ የምፈልገውን አይነት ውጤት ሳላገኝ የቀረሁባቸው ነገሮች አሉ። በራሳችሁ confidence እንድታዳብሩ በመጀመሪያ ደረጃ ራሳችሁን ከማንም ሰው ጋር አታወዳድሩ። ሁሉም ሰው ልዩ ተደርጎ፣ ሁሉም በእግዚአብሔር አምሳያ የተፈጠረ ሰው ነው። ወደ ራሳችሁ ስትመለሱ፣ ወደ ራሳችሁ connect እያደረጋችሁ ስትመጡ confidence ኣችሁም እየዳበረ ይመጣል። የራሳችሁን ማንነት፣ የራሳችሁን value በትኩረት እያያችሁ ስትመጡ confidence ኣችሁም እየጨመረ ይመጣል። ሌላው ምንድነው? በየቀኑ ማለት ካለባችሁ ስለ ራሳችሁ ጥሩ ጥሩ ነገር ጻፉ ወይም ደግሞ ንገሩት ለራሳችሁ። ለራሳችሁ የሚገነባ ወይም ለአእምሯችሁ የሚያጠነክር positive ነገሮች ወይም ደግሞ ጥሩ የሆኑ ነገሮች መንገር አለባችሁ፣ በየቀኑም ቢሆን ማለት ነው፣ ወይም መጻፍ አለባችሁ። ያ አንዱ practice ነው confidence ን develop ለማድረግ ወይም ደግሞ የራስ መተማመንን ለመጨመር። የሚመጡብንን አእምሯችን ውስጥ የ negative አስተሳሰቦች በቻልነው መጠን እያጠፋን ወደ positive መተካት አለብን። ምክንያቱም ይህንን የምንረዳው በኋላ ላይ matured እየሆንን፣ እያደግን፣ experience እየኖረን ስንመጣ ብዙ ነገሮች ካሰብናቸው ቀላል እንደሆኑ እያሰብን እንመጣለን እና young እያለን ግን እንደዚህ አይነት ነገሮች አይታዩንም። በተቻላችሁ መጠን positive ነገር ሁልጊዜ ለራሳችሁ መናገር ወይም ደግሞ ጥሩ ጥሩ ነገሮች፣ positive ነገሮች ማየት፣ motivational የሆኑ ነገሮች ማየት፣ ከሁሉም በላይ ራስን ከሰው ጋር compare አለማድረግ። ሁላችንም የየራሳችን ጥንካሬ አለን፣ ሁላችንም የየራሳችን አካሄድ አለን፣ ሁላችንም የየራሳችን struggle አለን እና ሁልጊዜ በራሳችን መንገድ confidence እንዲኖረን ያንን ነገር practice ብናደርግ ጥሩ ነው ብዬ አስባለሁ። ለትንሿ ልዩ ውስጥ ይህን ነበረ የምመክራት። ሌላው ሁሉም ሰው perfect አይደለም። ሁሉም ሰው የሚያሳየው ጥሩ ነገሩን ነው። ሁሉም ሰው የሚናገረው አብዛኛው ጥሩ ነገሩን ነው እና እኛ ደግሞ young እያለን ያንን ነገር ላንረዳ እንችላለን እና ራሳችንን ዝቅ ለማድረግ እንፈልጋለን ከዛ ሰው ጋር compare ስናደርግ ማለት ነው። ማንም perfect የለም። ሁሉም ስህተት ይሰራል። በየትኛውም age ላይ፣ በየትኛውም እድሜ ላይ ስህተት ይሰራል። ዋናው ነገር ማድረግ የምንፈልገው ነገር ካለ ደፍሮ ማድረግ ነው። ስህተት መስራት፣ እንደውም early young እያለን ስህተት መስራት በጣም አሪፍ ነው። ምክንያቱም ከስህተታችን እየተማርን በሄድን ቁጥር more እየጠነከርን እንሄዳለን እና በተለይ ለታናናሽ እህቶቼ confidence ን build ማድረግ ያለባችሁ በማንነታችሁ፣ በውስጣችሁ ባለው ነገር፣ በተሰጣችሁ unique ማንነታችሁ ነው እንጂ ከላይ በምታሳዩት ነገር አይሁን ነው የምለው። ምክንያቱም ከላይ መዘነጥ፣ ሜካፕ፣ ፀጉር ወይም ደግሞ የሰውነት ቅርጽ ማስተካከል፣ እነሱ ላይ ከተገነባ confidence እነሱ ነገሮች ለዘላቂነት አያዋጡም። ሁልጊዜ አብሯችሁ ላይሆኑ ይችላሉ፣ ወይም ደግሞ የሆነ point ላይ አይዋጥላችሁም። ስለዚህ በማንነታችሁ ኩሩ። መጀመሪያ ማንነታችሁ በቂ ነው ለምንም ነገር። ማንም ሰው ከማንም እኩል ነው። በሆነ ነገር አንዱ ቢሻልም በአንዱ ነገር ደግሞ እናንተ ትሻላላችሁ። ስለዚህ ያ ያላችሁን ማንነት በደንብ አድርጋችሁ ማወቅ አለባችሁ። ያላችሁን ማንነት በደንብ መውደድ አለባችሁ ከውስጥ መጀመሪያ ማለት ነው። እና ሁልጊዜ ከውስጥ confidence ሲኖር ከላይ ሌላውን ነገር መጨማመር እንደ ቦነስ ነው። እና confidence ካለባበስ ወይ ከመዘነጥ ወይ ከሰውነት ቅርጽ ውጪ የውስጥ ማንነትን በደንብ በመገንዘብና የውስጥ ማንነትን መውደድን ጭምር ነው። እና value መስጠት ያለባችሁ ለማንነታችሁ ነው። እና በዛ ዙሪያ በደንብ ጠንክራችሁ አዳብሩት። Confidence ኣችሁን በዛ ዙሪያ በደንብ ለማዳበር መሄድ አለባችሁ። እንደገና ደግሞ እውቀታችሁን ለማዳበር፣ ከ look ኣችሁ ከላይ ካለው ነገር ውጪ ውስጣችሁ አእምሯችሁን ለማዳበር፣ እውቀታችሁን ለማዳበር፣ መንፈሳችሁን ለማጠንከር እና ማንነታችሁን ለመውደድ ቅድሚያ መስጠት አለባችሁ። ስለዚህ confidence ከዛ ከዛ የሚመጣ ነገር ነው። ያንን ነገር እንድታውቁ እፈልጋለሁ። ሌላው ለትንሿ ልዩ የምመክራት ምንድን ነው? ወይም ለትንሿ ማንነት የምመክረው ምንድን ነው? እምቢ ማለትን አትፍሪ ነው የምለው። በይሉኝታ ተነስተሽ ማድረግ የማትፈልጊው ነገር አታድርጊ። ሰው ምን ይለኛል ብለሽ የማትፈልጊው ነገር አታድርጊ። እምቢ ማለት ልመጂ ነው የምለው። ስለዚህ ለታናናሽ እህቶቼ ወይ ወንድሞቼም ማድረግ የማትፈልጉት ነገር ካለ አትፈልጉም፣ በቃ እዛ ጋር አቋም ሊኖራችሁ ይገባል እንጂ ገና ለገና ሰው ለማስደሰት ወይም ደግሞ ለይሉኝታ ብላችሁ የምታደርጉት ነገር አይኖርም። ምክንያቱም እያንዳንዷ የምናደርጋት action የእኛን ማንነት እየቀረጸች ነው የምንመጣው እና አንዳንድ ነገር ቀለል አድርገን ልናየው እንችላለን። በተለይ young እያለን አንዳንድ የምንወስዳቸው action ኖች፣ የምንወስዳቸው decision ኖች ለሰው ብለን የምናደርጋቸው ቀለል አድርገን የምናያቸው ግን በጣም ትልቅ ነገር የሚፈጥሩብን ነገሮች አሉ እና ብዙ ምሳሌ መጥቀስ ይቻላል እዚህ ጋር። አሁን ለጓደኛ ብለን የማይሆን ቦታ መሄድ ወይም ደግሞ ለሰው ብለን የማይሆን ነገር ውስጥ መግባት፣ እንደዚህ አይነት የመሳሰሉትን ነገሮች ለእናንተ ትክክል እስካልሆነ ድረስ እምቢ ማለትን እንዳትፈሩ። እምቢ ማለት ከብዙ ነገር ያድናል። ትክክል መስሎ ከታያችሁ okay፣ ትክክል መስሎ ካልታያችሁ ግን እምቢ ማለት ልመዱ። ውስጣችሁ ካላመነ እኮ ውስጣችሁ እየነገራችሁ ነው ማለት ነው። መጀመሪያ ትክክል ቢሆን feel ታደርጉት ነበረ። ትክክል ካልሆነ ግን no፣ አይ ይሄ ለእኔ አይሆነኝም፣ sorry ብላችሁ እምቢ ማለት ልመዱ ማለት ነው። ሌላው ለትንሿ ልዩ መመክራት ምንድን ነው? ውስጥሽን አዳምጪ። የሰው ነገር ሳይሆን የራስሽ ውስጥሽ ምን ይላል የሚለውን ነገር ነው መመክራት። ያ ምንድን ነው? ለምሳሌ መማር የምንፈልገው ትምህርት እኛ ሌላ ሆኖ ሰዎች ስለመከሩን ብቻ በሌላ field የምንሄድ ከሆነ መጨረሻ ላይ ደስተኛ አንሆንም። በኋላ ላይ ስናገናዝበው ነው ያኔ በተማርኩ ኖሮ፣ ይሄንን ነገር እኮ ሰው ብሎኝ ነው የተማርኩት፣ ያኔ በፍላጎቴ በሄድኩ ኖሮ የምንለው ነገር ላይ እንደርሳለን። እና ትምህርትም ቢሆን፣ በተለይ ዩኒቨርሲቲ ስትገቡ፣ ትምህርትም ቢሆን field ስትመርጡ የመምረጥ አጋጣሚው ካላችሁ የራሳችሁን ምርጫ ማስቀደም ነው። ሰው የሚላችሁን ሳይሆን ውስጣችሁ የሚለውን follow ማድረግ ነው። ብዙ ጊዜ ትክክለኛ ነገር እኛ በህይወታችን የምንፈልገው ነገር ልቦቻችን ላይ ይቀመጣሉ እና የሰው ሳይሆን የእናንተን ምርጫ ቅድሚያ ስጡ። በትምህርትም ይሁን በጓደኝነት ስትይዙ፣ የሆነ boyfriend girlfriend ልትይዙ ስትፈልጉ ሰው አርጉ ስላላችሁ ሳይሆን እራሳችሁ ልባችሁ የፈቀደውን ነው ማድረግ ያለባችሁ። የፍላጎታችሁን ውስጣችሁን ነው ማዳመጥ ያለባችሁ እንጂ ሰው ስለመከራችሁ ወይ እከሌ አሪፍ ነው ምናምን ስላላችሁ አይደለም። በትምህርትም ቢሆን የራሳችሁ ምርጫ፣ ራሳችሁ ውስጣችሁ የምታዳምጡት ነገር አለ። የእሱን ምርጫ መከተል ነው። እና ምክንያቱም ብዙ ጊዜ መጨረሻ ላይ እናንተ ሳትፈልጉ በሰው ምክር የሄዳችሁት አካሄድ ላያስደስታችሁ ይችላል እና ሁልጊዜ ልባችሁ የሚለውን አዳምጡ። ሁልጊዜ አንድ decision ልትወስዱ ስትሉ ሰው የሚላችሁን፣ ሰው የሚገፋፋችሁን ሳይሆን ውስጣችሁ ምንድን ነው የሚለው፣ ውስጣችሁ ይፈልጋል። ያ ውስጣችሁ ከፈለገ okay, go for it። ሰው ነግሯችሁ ወይ ሰው መክሯችሁ ወይም ደግሞ ሰው ስለገፋፋችሁ ከሆነ የጀመራችሁት ያንን ነገር ወይም ነው የምትገፉበት ያንን ነገር መጨረሻ ላይ result ኡ የምትፈልጉት ላይሆን ይችላል እና ሁልጊዜ ውስጣችሁን አዳምጡ የሚለውን ነው። ምክንያቱም ውስጣችሁ የሚቀመጠው ነገር ትክክል ነው። ብዙ ጊዜ እግዚአብሔር ልባችን ላይ ነው የሚያስቀምጠው ፍላጎታችንና ማድረግ ያለብንን ነገር። ስለዚህ ልባችሁን ተከተሉ ነው የምለው። ለትንሿ እህቴም ወይም ደግሞ ለትንሿ ማንነቴም እንደዚህ ነበረ ምላት። ሌላው ደግሞ በትንሹም በትልቁም አትጨናነቁ ነው። አንድ ነገር የምትፈልጉት ካልተሳካ it's okay፣ ነገር ሌላ ነገር ይመጣል። በተለይ young ከሆናችሁ፣ ካላገባችሁ፣ ልጅ ካልወለዳችሁ፣ ብዙም responsibility ከሌላችሁ እንደውም explore አድርጉ፣ ብዙ ነገር explore አድርጉ። አትፍሩ ነገሮችን ለመሞከር። ብዙ ነገር seriously አትውሰዱት። ምንም አንድ ነገር ባይሳካ life ኣችሁ እዚህ ጋር አከተመ ማለት አይደለም። አሁን ለምሳሌ አንድ ሰው ጓደኛ እንድትሆኑ አንድ ሰው ጠይቀው እምቢ ካለች okay life አከተመ ብሎ ማሰብ የለበትም። ወይም የተለያየ ትንንሽ ነገሮች በዛ ላይ በሚያጋጥማችሁ ሰዓት ትልቅ ነገር መስሎ የሚሰማችሁ ወይ life ኣችሁ በቃ it's over የምትሉበት አይነት አስተሳሰብ አለ እና ያ ነገር ቀለል አድርጋችሁ እዩት። በህይወት ውስጥ የሚያጋጥም ነገር ስለሆነ እኔ እንደ አሮጊት ማወራው already ልምድ ያገኘሁትን እስከዛሬ ባለሁበት እስካሁን ባለሁበት የህይወት ልምድ ያገኘኋቸው ነው እና ይጠቅማል ብዬ ስላሰብኩ ነው። በብዙ ነገር አትጨናነቁ እና ከቻላችሁ ብዙ ነገር ለማድረግ መሞከር፣ explore ለማድረግ፣ ብዙ ነገር ለመሞከር መድፈር አለባችሁ ማለት ነው። ያ ነገር ምን ያዳበር ብዙ ነገር ሰፊ እውቀት ሲኖራችሁ ነገሮችን ከተለያየ አቅጣጫ የማየት አጋጣሚ ይፈጠርላችኋል። ብዙ ነገር explore ባረጋችሁ ቁጥር በ young እድሜያችሁ አስተሳሰባችሁ እየሰፋ ይሄዳል እና ገና ለገና ነው የሆነ ነገር ይደርስብኛል፣ የሆነ ነገር fail አደርጋለሁ ብላችሁ እንዳትፈሩ፣ አድርጉት። የምትፈልጉት ነገር ካለ አድርጉት። በተለይ ካልወለዳችሁ፣ ካላገባችሁ፣ responsibility ከሌለባችሁ ያንን ሰዓት መጠቀም አለባችሁ። የተለያየ ነገር መሞከር ነው። የምትፈልጉት ነገሮች ያኔ figure out ላታደርጉ ትችላላችሁ። ወይም ደግሞ በህይወቴ ህልሜ ይሄ ነው፣ የምፈልገው ይሄ ነው፣ እየሰራው የምፈልገው ነገር ይሄ ነው ብላችሁ ላትወስኑ ትችላላችሁ እና ያንን ነገር figure out ለማድረግ የተለያየ ነገር መሞከር አለባችሁ። አለበለዚያ የሆነ responsibility ሲመጣ፣ ልጅ ሲመጣ ወይም የሌላ ኃላፊነት ውስጥ ስትገቡ ያንን ነገር ለማድረግ ጊዜ አይኖራችሁም ወደኋላ ሄዳችሁ። ስለዚህ young ለሆናችሁ ሰዎች ብዙ ነገሮችን ሳታካብዱ ወይ ሳትጨናነቁ explore ለማድረግ መሞከር አለባችሁ። እንግዲህ የዛሬ ቪዲዮ በዚህ ያበቃል። እንደወደዳችሁትና እንደተማራችሁበት ተስፋ በማድረግ እዚህ ጋር ለያችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩ። ቻው።